ነበረ።
እንዲህ ብላ አንጀት ስትበላ አይባጨታ ጨፍኝሽ አይንሽ።
ይሄ ልጅ እዛ ውስጥ ልከተኝ ነው እንዴ?
እኮ ስለምወድሽ ነው።
በስልክ ትወደኛለህ?
አትወጂኝም? አፈረች። አሁን ጨፍኝሽ፣ ጨፍኝ።
የምርህን ነው?
አዎ። ቤተሰቦች።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። ውድ የማርታ ቤተሰቦች ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ በጣም ደህና ነኝ። ሁሉ ነገር ሰላም ነው። እኔ በጣም ደህና ነኝ እግዚአብሔር ይመስገን። ትንሽ ደክሞኛል፣ ስፖርት ቤት ምናምን ሆኜ ነው እና ከስፖርት መጥቼ ይሄን ቪዲዮ እየሰራሁ የነበረው ኦል ቪዲዮ ለመስራት ነበረ፣ አልተመቸኝም። Anyways ብሩኬ መልስ ሰጥቷል ከዱባይ ማለት ነው እና ኢንስታግራሙ page ላይ ነው ያየሁት ማለት ነው። እና ያው እንደዚህ ነገሮች እንደዚህ በመሆናቸው sorry፣ በጣም አዝኛለሁ። ነገር ግን ሀይሚሻ እኔ እንደዚህ ሆኜ ማየት አልፈልግም። አንቺ ማለት ለእኔ ብርታቴ ነሽ፣ ጥንካሬ ነሽ፣ ሁሉ ነገር ነሽ። ነገሮች በእንደዚህ መንገድ ይሄዳል ብዬ አስቤምም አላቅም። Please please ራስሽን ጠንከር አርጊ። እኔ ነገሮችን አስተካክዬ እዚህ ያለኝን ስራ ጨራርሼ እመለሳለሁ በቅርብ። እና ደግሞ ሀሰንን በተቻለሽ አቅም ጥፋተኛ አታድርጊው። ሀሰን ለዚህ ነገር ውስጥ ምንም ነገር የለበትም። ፍጹም ትናንት እንደዛ እጁን ሁሉ ሰነዘረበት እና ፍጹምን ሀሰንን እንደ ጥፋተኛ የምታደርጉ ሰዎች፣ እንደምትወቅሱ ሰዎች በጣም ትገርማላችሁ። እሱ ምንም ያደረገው ነገር የለም። ሀይሚ መታመሟምም እሺ እኔ ቻው ሳልላት የኔ ቻው አለማለት ምናምን ከሆነ እሺ እኔ ልጠየቅበት፣ ግን እኔን እንደፈለጋችሁ አድርጉኝ። ግን ሀሰን በምን ጥፋቱ ለጓደኛው አስቦን ሁሉን ነገር ሚስጥሩን የነገረኝ እሱ ጥፋት የለበትም። ፍጺም እረፍ ብሎካል ማለት ነው። እና በተቻላችሁ አቅም ከሀይሚ ጎን ሆኑልኝ እና እሷን አበርቱልኝ። የእሷ ደህንነት ነው አሁን ላይ የሚያሳስበኝ እንጂ የእናንተ እንደዚህ መጣላት ምናምን የበለጠ እሷን ያሳምማታል። ሰላም ነው የምትፈልገው፣ እረፍት ነው የምትፈልገው። በተቻላችሁ አቅም ከአጠገቧ ሆናችሁ ትሪት አርጓት ብሏል ብሩኬ ማለት ነው። እና ያለው አገላለጹ በጣም ደስ ይላል። ነገር ግን አሁን ዋናው point ኡ ያው እሱ የስራ ጉዳይ ስለሆነ ያው እዛ የሄደበት ዋነኛው አላማ ለስራና ለስራ ነው። ያው ስራውን ሲጨርስ ቶሎ እንደሚመለስ ተናግሯል ማለት ነው። ለምን ያው እዛ ለስራ ነው የሄደው። ያን ሁሉ ገንዘብ አውጥቶ ትኬቱን ቆርጦ ምናምን የሄደበት ምክንያት ለራሱ ለስራ ነው እና ስራዬን ስጨርስ እመለሳለሁ። ግን እስከዚያ ከሀይሚ ጋራ ሆናችሁ ነገሮችን አስተካክሉ። የሀይሚ ጥንካሬነት ነው የሚፈለገው፣ የሀይሚ ብርታት ነው የሚፈለገው። እና እንደዛ ሆኑልኝ እንጂ እናንተ በተጣላችሁ ቁጥር፣ እኔ እንደዚህ አይነት ቪዲዮ ባየሁ ቁጥር የብስ እዚህ ሆኜ ስራዬን መስራት አልቻልኩም፣ ልረጋጋ አልቻልኩም። ብዙ ነገር ይበላሽብኛል። በጣም በብዙ በሚሊዮን የሚቆጠር ገንዘብ ይበላሽብኛል። እና በቃ ሀይሚ ደህና ትሆንልኝና ደህና ሆና ቪዲዮ እንድትሰራ ፈልጋለሁ። ከሆስፒታል ወጥታ ቪዲዮ እንድትሰራ ፈልጋለሁ። እኔ እመጣለሁ፣ እኔ አልቀርም። እኔ ህይወቴ እሷ ናት። ከእሷ ውጭ ህይወት የለኝም። እናቴ የለች፣ እሷ አለች። እነሱን ለማን ጥዬ ነው ብሏል ብሩኬ። እና በጣም ከምንም በላይ የደበረኝ ነገር ያው አሁን ላይ የሀይሚ ጤንነት ይቀድማል። ሲቀጥል ደግሞ ትናንት ሀሰን ፍፄና ሀሰን ተጣልተው ተደባድበው ነበረ። ቪዲዮን እንዳያችሁት እኔም ቪዲዮ ሰርቻለሁ። ሲቀጥል አሁን ላይ መቅደም ያለበት የሀይሚ ህይወት ነው እንጂ አሁን ያም እየመጣ ማሂም እየመጣች ሀሰን አንተ ነህ ጥፋተኛ ለዚህ ሁሉ መደረግ ለዚህ ሁሉ መንስኤ ነው አይደለም። ብሩክ እኮ ዱባይ ሳይሄድ በፊት እኮ ሀይሚ ስንት ጊዜ ላናግርሽ ብሎ ለምኗታል አይደለም? በቃ ለዚህ ሁሉ እሺ እኔ ጥፋተኛ ከሆንኩ እኔ ልቀጣል፣ እኔ ነኝ ቻው ሳልላት የመጣሁት ያ የሚያሳምማ ከሆነ እኔ እንደፈለጋችሁ አድርጉኝ። ግን ሀሰን ምንድን ያደረገው እንደ ወንድምነት እናንተ እስኪ በእኔ ቦታ ሆናችሁ አስቡት። በቃ ጓደኛዬ ነው፣ አብሮ አደጌ ነው፣ ወንድሜ ነው፣ ነገረኝ በቃ ያለውን ነገር። እኔ ደግሞ ያን ስሜታዊ ሆኜ ያ ብዙ ነገር ተናግሬያታለሁ፣ ብዙ ውሳኔዎች ወስኛለሁ። ነገር ግን አሁን ደግሞ እሷ ታመመችብኝ። ለምን እንደዚህ እንድትሆንብኝ አልፈልግም። እና በተቻላችሁ አቅም ነገሮችን ያስተካክሉልኝ በእናታችሁ please ብሏል። እኔ ስራዬን ስጨርስ በቅርብ እመለሳለሁ። Maybe ከአንድ ሳምንት በላይ አልቆይም። ከዛ ደግሞ ነገሮች ሁሉ እንደሚስተካከሉ እንትን አድርጋለሁ። ያው የዱባይ SIM card ስላሌለኝ ነው እንደዚህ ብዙ ጊዜ ቶሎ ቶሎ ማልደውላት። በኢንስታግራም እያወራኋት ነው። ደህና ናት። ሀሰንን ግን ተው ዱላ አታብዙበት ብሏል።
እና ሀይሚሻዬም የኔ ውድ እግዚአብሔር ጨርሶ ይማርሽ። ዛሬ እርግጠኛ ነኝ እንትን ድና ከሐኪም ቤት ወጥታ ቪዲዮ እንደምትሰራ ተስፋ አድርጋለሁ። ብሩኬ ደግሞ ያኛውን ቪዲዮ ሲያይ ደስ እንደሚለውም ተስፋ አድርጋለሁ። ለምን የእውነት አሁን ሀይሚ በዙሪያ በጣም ብዙ ሰዎች አሉ። ማሂ አለች፣ በቃ እነ አብረሽ ብዙ ሰዎች አሉ። ሲቀጥል ብሩኬ ግን እዚህ አሁን የሰው ሀገር አንድ ነገር ቢሆን የሆነ ጸጸቱን አችሉትም። ማን አለው እስቲ በዙሪያው ማን አለው? ማንም የለውም አይደለ? በቃ የብስሱ ይጨነቃል። እሱ እንዳያስብ ብላችሁ ብዙ ጊዜ እናንተ ካወቀችሁ ሰው ሀገር ያለ ሰው እንደዚህ እንኳን አይነገርም ምናምን ይባላል አይደለ? ተሳሳት ቤተሰብ እንደዛ ነው። እና አሁን እሱ የብስ የሀይሚን ህመም ሲያይ በጣም ይጨናነቃል። እዚህ ብዙ ነገሮች fail ያደርጉበታል፣ ይበላሽበታል። እና በተቻላችሁ አቅም ለብሩክ ነው ማሰብ ያለባችሁ። ሀይሚ ሰው ሀገር አይደለም ያለችው ብዙ no የሀይሚ መታመም ደግሞ እንትን አላለኝም እንዳላልኩም፣ ግን እሷ በጣም በብዙ ሰዎች አሉ። አሁን ብቻ አሁን ብሩክ ይሄን እንደ ሀይሚ ብታመም አስባችሁታል? በሰው ሀገር ብቸኝነቱ አለ፣ ከእሷ መለየቱ፣ ከጓደኞቹ መለየቱ፣ ከእናቱ መለየቱ እና ያን ነገር ሲያይ ምን አይነት ስሜት እንደሚሰማው። እሷ ግን ቢያንስ እነዚህ ነገሮች ሁሉ አጠገባቸው አሏት። ቢያንስ ውሃ እንኳን የሚያቀብላት ሰው አላት። እና በተቻላችሁ አቅም እሷን treat አድርጋችሁ እሱ እንዳይጨነቅ ማድረግ ነው ያለባችሁ። በቃ ይሁን እግዚአብሔር በሰላም እንዲመልሰው ነገሮች እግዚአብሔር እንዲያስተካክለው መጸለይ ነው ያለባችሁ። እና በቃ ነገሮች ይስተካከላል። የሚፋቀር ሰው ደግሞ አይለያይም።